እንዴ ሌባ ነው እንዴ? አያቀኝም። ማን እንደው እንደ በረኛ ነው ዘሎ የምጠመ ያዝልኝ እንጂ ምንድን ነው? ይዤልሃለሁ። ወንድሜ እኔ እኮ ሄደሳ እኔ እኮ ሌባ መስለኝ እኮ ነው።
አብዛኛው ሰው በምን እንደሚሞት ታውቃለህ? በማይገባው እየገባ እየፈጠነ እየፈጠነ።
ገባ ገባ።
አንተ ኤልያስ ቶሎ ቶሎ ጥራ፣ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው ነው። ወሊሶ ወልቂጤ።
ከተማ ውስጥ እኮ ነው እየሰራን ያለ ነው። ከተማ ጥራ፣ ከተማ ጥራ። ምንድን አንተ ምኑ ነው?
እንዴ ቄራ ቡታጅራ ቄራ።
ወይ ጉዴ፣ ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምንድን አይኔን የምተኘው? የግባው የተዘ ሿሿ ነህ እንዴ? ና
አረ normal ሰው ነኝ እኔ።
ለእኔ ነው እንዴ አንተ ዱላ የወጣው?
አንተ አንተ ለእኔ መልስ ትሰጣለህ።
ለእኔ ነው እንዴ? ለእኔ ዱላ?
ብሩ አምጣው፣ ብሩ ስጠኝ አንተው።
ምን ብሩ ምናምን ነገር ትላለህ እንዴ? ድርሻዬ 100 እኔስ ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ
100 ብር ስጠኝ። 100 ብር። 100 ብር ስጠኝ።
ምንድን ነው አንተ ምንድን ነው ምን ፈልገህ ነው?
በአካል more ታምራለህ። እስኪ ስለ ራስህ ንገረኝ።
እኔ ከደሃ ቤተሰብ ነው የተወለድኩት እና አሁን ላይ ትምህርቴን አቁሜ ቤተሰቤን እያገዝኩ እገኛለሁ።
እኔ ፍቅረኛ አለኝ።
እና የሚገርመው ነገር አያቴ 10 ሚሊዮን ብር ትቶልን ሞተ።
ግን ስላልተስማማን break up አድርገናል።
እና ቤታችን ተቃጠለ። ብሩም በ cash ነበርና የተቀመጠው እሱም ተቃጠለ። ከዛ ቀጥሎ ደግሞ አባቴ ሞተ። ሁሉም ነገር ገደል ገባ።
ግን ዛሬ ማታ እንታረቃለን።
እሺ፣ መኪናዬን እዛ ጋር ስላቆምኩኝ ቸኩላለሁ፣ ልሂድ። እሺ።
ግን እኔ block ላደርገው አስቤያለሁ። መኪና አለ እንዴ?
አዎ፣ የስፌት ብዙ ምሰፋው ልብስ ስላለ ቸኩላለሁ፣ ልሂድ።
ሰላም ነው mother፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና እዚህ ጋር የተወሰኑ ቆሻሾች ስላየሁኝ አሁን ልታጠበው ነው።
6 ወር ስትይ እንዴ ቤተሰብሽን ውሃ ጨርሶብሻል እንዴ? ለምንድን ነው የተጠየፍሽው እንደዚህ ውሃን? 6 ወር፣ 6 ወር ዝንቦ ይልሻል። እንዲህ ነው እንጂ ከገማ የቀር ጠንብት የእኛ ስም አስጠሪ የቆሻሻ መኪና ጭኖሽ እንዳይል እኮ። አሁን እኮ ለተባዮች መኖሪያ ራሱ እኮ አይመችም እኮ። እነሱ ራሳቸው እኮ ይሄኔ ስደት ላይ ናቸው። ከእንትን አልፎ ማለት ነው። ምን እስክትሆኚ ነው የምትጠብቂው? በቃ እኮ ልትፈራርሺ ነው። ትንሽ ነው የቀረሽ እንዴ! ሙጃ አልጋ የበቀለብሽ እኮ። ከዚህ በላይ ምንድን ነው እየጠበቅሽ ያለሽ? እንዴ ዓለም ፍጻሜ መቼስ ስምሪት ራሱ አሰማርተሻል። አካኪ እንጂ በራስሽ ጥፍር በግል ጥፍርሽ የምትችይው አይደለም። ለብቻሽ አካኪ ቀጥረሽ ካላሳከክሽ በስተቀር አሁን ለመታጠብ ራሱ እኮ ከ limit ኡ አልፏል እኮ። አሁን እኮ አንቺ እኮ እንደ ላሊበላ በመሮና በመዶሻ የተፈለፈልሽ እኮ ነው እኮ እንደ አዲስ እኮ የምትሰሪው እንጂ አሁን ይሄ በሻምፖና በጥፍር በእጅ ብቻ እንደዚህ እንደዚህ ምናምን ከሱ ቁጥጥር ውጭ ሆነሻል። የእሱን limit አልፈሻል እኮ አሁን። እኔና መቼስ እንደ አዲስ መሐንዲስ መጥቶ በስነ ስርዓት ተስለሽ ተቀርጸሽ top view side view ምናምን ታይተሽ እንደ አዲስ ካላነጽንሽ እኔ እንጃ ፈልፍለን ምናምን ካልሆነ አንቺ ሰው አትሆኝም ድጋሚ። እንደዚህ የጦር ሜዳ መስሎ አናትሽ ታጠቢ እንጂ። ሀይ ደግሞ 6 ወር ሆነኝ አሁን ልታጠብ ነው ምናምን ትላለች። ትንሽ አትቆይም የሌላ ትንሽ እንዲሁ ግዑዝ እስክትሆኚ ድረስ ትንሽ ነው የቀረሽ ግዑዝ አካል ነው። ይኸውልህ አሁን የኔ ህዝብ እበለው እያየ ነው የምር መስሎት። ለማንኛውም የአራዳ ልጆች ቀልዷን ነው፣ አቮካዶ ነው። ብዙ ሰፋ አትበሉ። እኛም ለጨዋታው ዝም ብለን ላስላስ እናድርግ በሚለው ነው እንጂ ጨዋታ ነው። ደግሞ እሷ አልታጠበችም 6 ወር ብላችሁ ስትግማሙ ከረሙ አሏችሁ። ታጠቡ፣ ንጽህና ለራስ ነው። ራስን ጠብቅ። ፎከታ። አመሰግናለሁ።
Hello ማሪ፣ I miss you, I miss you, miss you የኔ ማር፣ miss you። እኔ የምልህ ሜሲ አገባ? ኧረ እባክህ ስንት ሰዓት ነው ኳሱ? ኳሱ ስንት ሰዓት ነው? ስንት ሰዓት ነው ኳሱ?
ሳሮን አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከምኑ ነው ከምኑ የፈጠረሽ ከምኑ አያልፍብሽም የመወደድ ዘመኑ።
ይሄ ነገር ግን እየባሰበት ነው። ቆይ ምን ሆኖ ነው? ኑሮ ነዋ፣ የገንዘብ ችግር ነው። ቆይ አንተ መፍትሄው አልገባህም። አባት እየተዝናናህ ገንዘብ ማግኘት ትፈልጋለህ? አዎ። ታዲያ ለምን የኪነት live game ን ተጫውተህ በአንድ ቀን 25,000 ብር አታሸንፍ? 25,000 ብር? አዎ። በዛ ላይ ደግሞ ጨዋታዎቹና ጥያቄዎቹ በጣም አዝናኝና ቀላሎች ናቸው። እና ታዲያ የምወዳደረው በስልክ ብቻ በኪነት Live Games YouTube channel ላይ እሮብ ነሐሴ 1 ማታ 2 ሰዓት ላይ ውድድሩ ይጀምራል። እውነትህን ነው? አዎ። አንተ ብቻ ዩቲዩባቸውን ገብተህ subscribe በማድረግ የደወል ምልክቱን ነክተህ መጠበቅ ብቻ ነው። Wow!
I never knew you were the someone waiting for me.
እንዴ ማቲያስ፣ ወዴት እየሄድክ ነው?
እንዴ boss፣ Boss፣ ፍቅረኛዬን ወደ ቤቷ እየሸኘኋት እኮ ነው።
ለምን አንተንም ከሚደክም እሷንም ፀሐይ ከሚመታት አንተ ተመለስ፣ እኔ ልሸኝልህ።
ችግር የለውም boss፣ ግን ስትመለስ መኪናን ሰጠኝና የሆነ ቦታ ደርሼ እመጣለሁ።
እንዴ እኔ እኮ አንድ መኪና ነው ያለኝ። ይህን ሰጥቼ በምን ልንቀሳቀስ ነው?
Boss ዬ፣ እኔም አንድ ሚስት ነው ያለኝ። እሺ ቻው።